እንዴት ናችሁ ውድ ቤተሰቦቻችን? የተለያዩ ርዕሰ ጉዳዮችን በተለይ በትንታኔ ፕሮግራማችን ወደ እናንተ የምንደርስበት ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። እየተከታተላችሁን እያደመጣችሁን ስለሆነ ደግሞ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ አሁንም በስፋት የሚነሱ ጉዳዮች አሉ። ሊቨርፑል፣ ማንቸስተር ዩናይትድ፣ ሌሎችም ክለቦች አርሰናልንም ጨምሮ በርከት ያሉ ጉዳዮችን እንመለከታለን በዛሬ ፕሮግራማችን። ሊቨርፑል ቤት አጥቂ ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። ሊቨርፑል ብቻ ሳይሆን እንግዲህ እንግሊዝ ላይ የሚገኙ ትልልቅ የሚባሉት top six ክለቦች ምናልባት ከማንቸስተር ሲቲ ውጪ አብዛኞቹ የአጥቂ መስመር ተጫዋች ወይም የ9 ቁጥር ተጫዋች ፈላጊዎች እንደሆኑ ይነገራል። ማንቸስተር ዩናይትድ የዚህ ቦታ ላይ ተጫዋቾችን ለማስፈረም ገበያ ላይ እንደወጣ ይታወቃል። አርሰናልም ከቪክተር ዮኬሬሽ እና ከቤንጃሚን ሼስኮ ጋር ላለፉት እንግዲህ አንድ ወር ከምናምን የዝውውር መስኮቱ ከተከፈተበት ጊዜ ጀምሮ ስሙ ሲነሳ እንደነበር የምናስታውሰው ነውና እንግዲህ እዛ ቦታ ላይ ፈላጊ ክለብ እንደሆነ ይገለጻል። ቸልሲም ቀደም ብሎ ሊያም ዴላፕን አስፈረመ። ከዛ በተጨማሪ ዣኦ ፔድሮን አስፈረመ። አሁንም አንዳንድ ተጫዋቾችን በዚህ ቦታ ላይ ይመለከታል እንጂ እንግዲህ ቸልሲም የዚህ ቦታ ፈላጊ እንደሆነ ይገለጻል። ሊቨርፑል ሌላኛው ቡድን እንደሆነ እየተነገረ ነው። በተለይ ደግሞ ዳርዊን ኑኔስን አሁን ላይ ለተለያዩ ክለቦች እንግዲህ ለመሸጥ ሙከራዎችን እያደረጉ ይገኛሉ። ስሙ ከጣሊያኑ ክለብ ናፖሊ ጋር በስፋት እየተነሳ ነው። የሳዑዲ አረቢያ ክለቦችም ረብጣ ሚሊዮን ዶላሮችን ይዘው የሊቨርፑልንም በር እያንኳኩ ይገኛሉ ዳርዊን ኑኔስን ለማስፈረም። በዚህ ክረምት የተጫዋቾች የዝውውር መስኮት ብቻ ሳይሆን በጥርም የተጫዋቾች የዝውውር መስኮት የሳዑዲው ክለብ አልናስር ጆን ዱራንን ከማስፈረሙ በፊት እንግዲህ ይህንን ተጫዋች ለማስፈረም ነበር ፍላጎት የነበራቸው። እንግዲህ አሁን ላይ መሸጡ አይቀርምና ሊቨርፑል እንግዲህ በአጥቂ መስመር ላይ ተጫዋቾች አይኖሩትም ማለት ነው። ስለዚህ የግዴታ የአጥቂ መስመር ተጫዋች ማስፈረም ይጠበቅበታል ተብሎ ይታሰባል። አሁን ላይ ከሚፈልጋቸው አጥቂዎች ነበሩ አሌክዛንደር ኢሳክ፣ እንዲሁ ሁጎ ኤኪቲኬ። ከዛ በተጨማሪ ዛሬ ደግሞ እየተነሱ የሚገኙ ጉዳዮች ያሉ ለምሳሌ የዣን ፊሊፕ ማቴታ ጉዳይ እየተነሳ ነው። ኒኮላ ጃክሰንም የሚሉ መረጃዎች እየወጡ ይገኛሉ። ሊቨርፑል የአጥቂ መስመር ተጫዋች ማስፈረሙ አይቀሬ እንደሆነ እየተገለጸ ነውና ከነዚህ ሁሉ አጥቂዎች ጋር ስሙ እየተነሳ ነው። ማንቸስተር ዩናይትድ ቤትም እንዲሁ የአጥቂ መስመር ተጫዋቾች ፍላጎት አሁንም እንዳለ ነው። እንዲሁ ከተለያዩ ተጫዋቾች ጋር ስሙ መነሳቱን ቀጥሏል። ነገር ግን ማንቸስተር ዩናይትድ ቤት ቅድሚያ የሚሰጣቸው ሁለት ጉዳዮች አሉ። አንደኛው የብሪያን ምቤሞን ዝውውር በቶሎ ማጠናቀቅ ነው። ወደ ሌሎች ዝውውሮች ከመግባታቸው በፊት የብሪያን ምቤሞን ዝውውር ቀድመው ማጠናቀቅና ከዛ በተጨማሪ ደግሞ አምስት ከክለቡ የማይፈለጉ ተጫዋቾችን ቀድሞ መሸጥ እንደሚጠበቅበት ይነገራል። በተለይ ገንዘቦችን ለማሰባሰብና ሌሎች ዝውውሮችንም በአቅም ለመፈጸምም እንግዲህ እነዚህን አምስት ያክል ተጫዋቾች መሸጥ ይኖርበታል እና እነዛን ጉዳዮች ካከናወኑ በኋላ ነው ማንቸስተር ዩናይትድ በንቃት ዝውውሩ ላይ ሊሳተፉ እንደሚችሉ የሚነገረው። እንግዲህ ማቲያስ ኩኛን አስፈርመዋል ከወልቨርሃምፕተን ወንደረስ። ሌላኛው ደግሞ እንግዲህ ሴኒ ፓርቴኖ ከተባለ ቡድን ደግሞ በእርግጥ በዚህ የዝውውር መስኮት የፈረመ አይደለም። ነገር ግን ዲየጎ ሊዮን የተባለ ታዳጊ ተጫዋችም ቡድኑን መቀላቀሉ የምናስታውሰው ነው። እንግዲህ አሰልጣኝ ሩበን አሞሪም እነዚህን ሁለት አዳዲስ ፊቶችን ነው ዘንድሮ በ pre-season እየተመለከቱ የሚገኙት እስካሁን ድረስ እንጂ ሌሎቹ ነባር ተጫዋቾች ናቸው። እንደውም አንዳንድ ተጫዋቾች ተቀንሰዋል እንጂ እዚህ ቡድን ላይ ሌሎች ተጫዋቾች አልተጨመሩም። ነገር ግን የብሪያን ምቤሞን ዝውውርና ሌሎች ዝውውሮችንም ለማድረግ ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። አርሰናል ቤትም አዳዲስ ጉዳዮች እየወጡ ይገኛሉ። አርሰናል ምናልባት አሁን በንቃት እየተሳተፈ ይገኛል በዝውውር ጉዳዮች ላይ። የቪክተር ዮኬሬሽ ጉዳይ ግን በየቀኑ አዳዲስ ድራማዎችን እየሰማንበት የሚገኝ ዝውውር ሆኗል። አሁን ላይ የተለያዩ ድራማዎችን እየሰማን ነው። እንግዲህ መጀመሪያ አካባቢ እንግዲህ የተጫዋቹና የስፖርቲንግ ሊዝበን ሰጣ ገባዎችን ነበር በደንብ ስንከታተል የነበረው። ከዛ በኋላ እንግዲህ ተጫዋቹ ማመፁን ተከትሎ ወይም ደግሞ ወደ አርሰናል ለመዘዋወር ልቡ መሸፈቱን ተከትሎ ከክለቡ ጋር የልምምድ session ኦች ላይ አለመገኘቱን ይፋ ተደርጓል። ከዛ በኋላ እንግዲህ አርሰናል ይህንን ተጫዋች ለማስፈረም በጣም እንደቀረበ የሚያሳዩ መረጃዎችን እየሰማን ነበር ትናንትና የፖርቱጋል ሚዲያዎች። በእርግጥ የፖርቱጋል ሚዲያዎች አሁን ላይ እንግዲህ የማይሆኑ መረጃዎችን በማውጣት እነ ሪኮርድ የተባለ ከዛ በተጨማሪ ኤቦላም የተባለው የመረጃ ምንጭ እንግዲህ ፈጥነው ነው መረጃዎችን የሚያጋሩት። ነገር ግን አንዳንድ መረጃዎቻቸው ላይ ያልተጣሩ እንደሆኑ ይገለጻል። ለምሳሌ ትናንትና እንግዲህ ስፖርቲንግ ሊዝበን በ10 ሚሊዮን ዩሮ ላይ በ add-ons ኦቹ ላይም ተጨማሪው ክፍያው ላይ እንግዲህ ስምምነት ላይ አልደረሱም የሚሉ መረጃዎች መውጣት ጀመሩ። በተለይ ከአከፋፈል ጋር በተያያዘ በኋላ ላይ በስፋት እናነሷለን። ይህንን እንግዲህ በተመለከቱ ወዲያው ነበር ኤቦላና ሪኮርድ የተባለው የመረጃ ምንጮች ከወደ ፖርቱጋል መረጃውን ያጋሩትና ዝውውሩ ተቋርጧል፣ እንግዲህ በ10 ሚሊዮን ዩሮ add-ons ኦቹ ላይ አልተስማሙም የሚሉ መረጃዎችን አጋሩ። ነገር ግን ፋብሪዚዮ ሮማኖ ወዲያው ነው ይህ ዝውውር መጠናቀቁ አይቀሬ ነው፣ አሁንም ንግግሮችን በ10 ሚሊዮን ዩሮ ወይም ደግሞ በ add-ons ኦቹ ላይ እያደረጉ ነው እንጂ ዝውውሩ የተቋረጠ አይደለም የሚል ምላሽን የሰጠው እንጂ ፈጠን ብለው መረጃዎችን በማጋራት ይታወቃሉ። በርከት ያሉ ጉዳዮችን እነዚህን መረጃዎች ጨምረን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። እንዳልኳችሁ እንግዲህ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየትም በዛሬ ፕሮግራማችን መጨረሻ ላይ መልሰን ወደ እናንተ እናደርሳለን። ትናንትና በነበረው ፕሮግራማችን ላይ በርከት ያሉ ወዳጆቻችን፣ በርከት ያሉ ቤተሰቦቻችን ስማቸውንና አድራሻቸውን እየጠቀሱ ሀሳቦቻቸውን አጋርተውናል። እነሱን ሀሳቦች ደግሞ በዛሬ ፕሮግራማችንም ወደ እናንተም የምናደርስ ነው የሚሆነው፣ ስምና አድራሻቸውን እየጠቀሰን እናንተም በዚህ ፕሮግራም ላይ ሀሳብ አስተያየቶቻችሁን አጋሩን። በነገ ፕሮግራማችን መጨረሻ ላይ የእናንተን ስምና አድራሻን እየጠቀስን ሀሳቦቻችሁን የምናጋራ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። 240 ሰከንድ የሚለውን ፕሮግራማችን ነው በመቀጠል አዳምጠን የምንመጣው። አጠር አጠር ያሉ የዝውውር ጉዳዮችን፣ ከተለያዩ ክለቦች ጋር የተያዙ አጠር አጠር ያሉ ጉዳዮችን በ240 ሰከንድ ፕሮግራማችን እንከታተልና ከዛ ተመልሰን ስንመጣ ዘርዘር ያሉ የዝውውር ጉዳዮችን እናነሳለን። የትም እንዳትሄዱ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከፕሮግራሙ በኋላ ተመልሰን እንገናኛለን። ወዳችኋለሁ። አብራችሁ ይቆዩ። አርሰናል የ27 ዓመቱን ተጫዋች ኤቤሬቺ ኢዜን ለማስፈረም በትልቁ አሁን ላይ እንቅስቃሴ እያደረጉ ነው። ተጫዋቹ ላይ 68 ሚሊዮን ፓውንድ የውል ማፍረሻ ቢቀመጥበትም በክሪስታል ፓላስ፣ ነገር ግን ተጫዋቹን ለማስፈረም ግን ከዚህ ከውል ማፍረሻው ገንዘብ በታች አርሰናሎች ለመደራደር ዝግጁ እያደረጉ እንደሆነም እየተገለጸ ይገኛል። በተለያዩ ተጫዋቾች የዝውውር ጉዳዮች ላይ አሁን ላይ የተጠመዱት አንድሪያ ቤርታ በቀጣይ ደግሞ ኤቤሬቺ ኢዜን ከክሪስታል ፓላስ ወደ አርሰናል ለማስኮብለልም በትልቁ ንግግሮችን ሊያደርጉ እየተዘጋጁ እንዳለ ነው ቶክ ስፖርት የተባለው የመረጃ ምንጭ እያጋራ የሚገኘው። ኤቤሬቺ ኢዜና አርሰናል አሁንም ስማቸው መነሳት ቀጥሏል። ሚኬል አርቴታም የዚህ ተጫዋች አድናቂ እንደሆነ በስፋት እየተገለጸ ይገኛል። ሊቨርፑሎች ፊታቸውን ወደ ሌላኛው የአጥቂ መስመር ተጫዋች አዙረዋል። ክሪስታል ፓላሶች በዚህ የክረምት የተጫዋቾች የዝውውር መስኮት ምናልባት ሊያጡት የሚችሉት ሌላኛው የአጥቂ መስመር ተጫዋቻቸው እንደሆነ እየተነገረ ነው። ይህ ተጫዋች ቀደም ብሎ ከማንቸስተር ዩናይትድ ጋር ስሙ በስፋት ቢነሳም አሁን ላይ በሊቨርፑል እቅድ ውስጥም እንዳለ እየተነገረ ነው። ሊቨርፑል የ28 ዓመቱን የክሪስታል ፓላስ አጥቂ ዣን ፊሊፕ ማቴታን ለማስፈረም ነው እንቅስቃሴ እያደረገ የሚገኘው። ፈረንሳዊው ተጫዋች እንግዲህ በፓሪስ እንግዲህ ከሊቨርፑል ተወካዮች ጋር ውይይት ማድረጉን የፉት መርካቶ ዘገባ እንዲሁ ያሳያል። በተለይ ደግሞ ክሪስታል ፓላሶች ኤቤሬቺ ኢዜን አሳልፈው የሚሰጡ ከሆነ ሌላ ወሳኝ ተጫዋቻቸውን በዚህ የዝውውር መስኮት ማጣታቸው ከባድ ሊሆንባቸው እንደሚችል ይነገራል እና ምናልባት የዣን ፊሊፕ ማቴታን መውጣት ላይፈቅዱ እንደሚችሉም እየተገለጸ ነው። ሊቨርፑሎች ሲፈልጉት የነበረው አጥቂም ሁጎ ኤኪቲኬ አሁን ላይ እንግዲህ ወደ ኒውካስል ዩናይትድ ሊዘዋወር ከጫፍ መድረሱን የሚያሳዩ መረጃዎች መውጣታቸውን ተከትሎ የአንፊልዱ ክለብ ዳርዊን ኑኔስ የሚለቅ ከሆነ የአጥቂ መስመር ተጫዋች ማስፈረም የግድ ይለዋል። አሁን ደግሞ ፊቱን ወደ ዣን ፊሊፕ ማቴታ ሊያዞር እንደሆነ ነው ፉት መርካቶ መረጃውን ያወጣው። ማንቸስተር ዩናይትድ በዝውውር ጉዳዮች ላይ ከወር በላይ ወይም ከ40 ቀን በላይም እንዲሁ ሊሆን ይችላል ብሪያን ምቤሞን ስለማስፈረም በተደጋጋሚ ስሙ እየተነሳ እንደሚገኝ ይታወቃል። ማንቸስተር ዩናይትዶች ከብሬንትፈርድ ጋር አሁን ላይ ከስምምነት መድረሳቸውን የሚያሳዩ ነገሮችን እየተመለከትን እንገኛለን። የ25 ዓመቱ ካሜሮናዊ አጥቂ ብሪያን ኤምቤሞ በቀጣይ የማንቸስተር ዩናይትድ ተጫዋች ለመሆን እጅጉን ከጫፍ የደረሰ ተጫዋች እንደሆነ እየተገለጸ ነው። ማንቸስተር ዩናይትድ በተለይ የ pre-season tour ኣቸውን ከመጀመራቸው በፊት ብሪያን ምቤሞ ቡድናቸውን እንዲቀላቀል ፍላጎት እንዳላቸው የሚያሳዩ መረጃዎችን እየተመለከትን እንገኛለን። ዩናይትዶች ከብሬንትፈርድ ጋርም አሁን ከስምምነት እንደደረሱ የሚያሳዩ መረጃዎች ናቸው የወጡት። በተለይ ብሬንትፈርዶች ተጫዋች እንደሚለቅ በማረጋገጣቸው ምክንያት የቀድሞውን የኢፕስዊች ታውን ተጫዋች የሆነው ኦማሪ ሁቺንሰንን ለማስፈረም ከጫፍ መድረሳቸውን የሚያሳዩ መረጃዎችንና የብሪያን ምቤሞን ተተኪንም ማግኘታቸውን የሚገልጹ መረጃዎችን ሰምተናል። ብሬንትፈርዶች የ21 ዓመቱን የኢፕስዊች ታውንና የእንግሊዝ ከ21 ዓመት በታችም ታዳጊ ኮከብ፣ በተለይ ደግሞ በርካቶች ወደፊት ትልቅ ተስፋ አለው ብለው የሚያነሱትን ኦማሪ ሁቺንሰንን ለማስፈረም ከጫፍ እንደደረሱና በብሪያን ኤምቤሞ ምትክም ይህንን ተጫዋች ሊጠቀሙት እንደሆነ የሚያሳዩ መረጃዎች እየወጡ ነው። ስለዚህ ይህንን ተጫዋች በማስፈረም ብሪያን ኤምቤሞን ለማንቸስተር ዩናይትድ አሳልፈው ይሰጣሉ ተብሎ ነው የሚጠበቀው። ቤኔፊካ ጃኦ ፌሊክስን በቋሚነት ለማዘዋወር ከቼልሲ ጋር መነጋገራቸውን እየቀጠሉ ነው። ለሰማያዎቹ ለ25 ዓመቱ ፖርቱጋላዊ የፊት መስመር ተጫዋችም የውሰት ውል ለማስፈረም በጭራሽ ፈቃደኛ አይሆኑም ቼልሲዎች። ስለዚህ ተጫዋቹን መልቀቅ ብቻ እንደሚፈልጉ ነው የተገለጸው። ከቤኔፊካ ወደ አትሌቲኮ ማድሪድ ከተዘዋወረ በኋላ የሚጠበቀው ጃኦ ፌሊክስ ያልሆነው እንግዲህ ይህ ተጫዋች የሚጠበቅበትን ያክል ማገልገል አልቻለም። በተለያዩ ክለቦችም በውሰት ሲባክን ተመልክተነዋል። በዚህ ክረምት የተጫዋቾች የዝውውር መስኮትም ባለፈው ክረምት፣ እንግዲህ ዛሬ አንድ ዓመት ማለት ነው፣ ወደ ቸልሲ በመደበኛነት ከተቀላቀለ በኋላ በውሰት ወደ ተለያዩ ክለቦች አምርቷል። በኤሲ ሚላንም በውሰት ያሳለፈበት የውድድር ዓመትን ነው ዘንድሮ የተመለከትነው። ነገር ግን የተጫዋች በኤንዞ ማሬስካ ቡድንና በቼልሲ ውስጥም የወደፊት ተስፋ ያለው አይመስልም። የፖርቱጋል ሚዲያዎች እየገለጹት እንደሚገኘው ከሆነ ጃኦ ፌሊክስን አሁን ላይ ቤኔፊካዎች ለማዘዋወርም ጥያቄዎችን ሊያቀርቡ እንደሚችሉና ወደ ልጅነት ክለቡም ሊመልሱት እንደሚችሉ ነው የተነገረው። ጃኦ ፌሊክስም በቅርቡ ወደ ልጅነት ክለቡ መመለስ እንደሚፈልግ፣ በዛም ደግሞ ያልቋጨው ስራ እንዳለ ጭምር ሲናገር ነበር። ታዳጊ ሆኖ የወጣው ይህ ኮከብ በ25 ዓመቱ አሁን ወደ ቀድሞ ክለቡ ቤኔፊካ ሊመለስ እንደሆነም እየተገለጸም ይገኛል። በጥር ወር የመጀመሪያ ንግግሮችን ካደረጉ በኋላ ቼልሲዎች የ21 ዓመቱን የማንቸስተር ዩናይትድ እና አርጀንቲናዊ የክንፍ መስመር ተጫዋች አሊሃንድሮ ጋርናቾን አሁንም የማስፈረም ፍላጎት አላቸው። በማንቸስተር ዩናይትድ ቤት እንዲለቁ ትዕዛዝ ከተሰጣቸው አምስት ተጫዋቾች መካከል አንደኛው ይኸው አርጀንቲናዊው ታዳጊ ኮከብ እንግዲህ የ21 ዓመቱ አሊሃንድሮ ጋርናቾ እንደሆነ ይታወቃል እና ከዚህ በኋላ በማንቸስተር ዩናይትድ ቤት የመቆየት ምንም አይነት እድል እንደሌለው ይገለጻል። ናፖሊ የጣሊያኑ ክለብ እንዲሁም ሌሎችም ክለቦች በጀርመንም እንዲሁ ደግሞ በእንግሊዝ ቸልሲ እና አስተን ቪላም ጭምር የዚህ ተጫዋች ፈላጊዎች እንደሆኑ ይነገራል። ነገር ግን ማንቸስተር ዩናይትድ እዚህ ተጫዋች ላይ የለጠፈበት ከፍተኛ ዋጋ ግን ተጫዋቹ እስካሁን እንዳይዘዋወር አድርጎታል። አሁንም ቢሆን ግን ቸልሲዎች ይህንን የክንፍ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው ይገለጻል። በታዳጊ ኮከቦች ቡድናቸውን እየገነቡ የሚገኙት ቸልሲዎች አሁንም የአሊሃንድሮ ጋርናቾ አድናቂዎች እንደሆኑ እየተገለጸ ነው የሚገኘው። በቀጣይም ይህንን ተጫዋች ለማዘዋወር በትልቁ እንቅስቃሴ ሊያደርጉ እንደሚችሉ እየተነገረም ይገኛል። የ24 ዓመቱ ፈረንሳዊ ተከላካይ ቤንዌት ባዲያሺል ከኦሎምፒክ ደማርሴ ጋር ስሙ ሲያያዝ ቆይቷል። ነገር ግን በሚቀጥለው season በቼልሲ ቤት ሊቆይ እንደሚችል ፉት መርካቶ መረጃውን አጋርቷል። ከቼልሲ ሊለያዩ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው የተከላካይ ስፍራው ተጫዋች የሆነው የ24 ዓመቱ ቤንዌት ባዲያሺል አንደኛው ነው። ወደ ፈረንሳይ ኦሎምፒክ ደማርሴም ሊቀላቀል እንደሚችል የሚገልጹ መረጃዎች ይወጣሉ። ነገር ግን አሁን ላይ በቼልሲ ቤት ሊቆይ የሚችልበት እድልም እንዳለ ነው እየተገለጸ የሚገኘው። ምናልባት ቸልሲዎች ሌሎች የተከላካይ ስፍራ ተጫዋቾችን ማስፈረም የሚችሉ ከሆነ ግን ይህንን ተጫዋች ሊለቁ የሚችሉበት እድልም እንዳለ ፉት መርካቶ መረጃውን አጋርቷል። ዌስትሃም ዩናይትድ የሊቨርፑሉን እንግሊዛዊ ከ21 ዓመት በታች ሁለት ተጫዋቾችን እየተመለከቱ እንዳለ ይገለጻል። የሃርቪ ኤሊዮትን ዝውውር ለማስፈረምም ፍላጎት አላቸው። የ22 ዓመቱን የፊት መስመር አጥቂ የሆነው ሃርቪ ኤሊዮትን ለማስፈረም ዌስትሃም ዩናይትዶች ከሊቨርፑል ጋር ንግግሮችን እያደረጉ ነው። ሌላኛው ታዳጊ ተጫዋች ደግሞ የ22 ዓመቱ ተከላካይ አማካይ ታይለር ሞርተንን ለማስፈረም ነው። ዌስትሃም ዩናይትዶች እነዚህን ሁለት ተጫዋቾች ለማስፈረም ሙከራዎችን እያደረጉ እንዳለ ዘገባው እያሳየ እንደሚገኝና እነዚህን ሁለት ተጫዋቾችን ማስኮብለል እንደሚፈልግ ነው የተገለጸው። ማንቸስተር ዩናይትዶች የ30 ዓመቱን ፈረንሳዊ አማካይ ኮሬንቲን ቶሊሶንም ለማግኘት ንግግሮችን እያደረገ እንደሚገኝ ደግሞ ታማኙ ሌኪፕ የተባለው የመረጃ ምንጭ፣ በተለይ በፈረንሳይ በጣም ታማኝነት እንዳለው ይነገራል። ይሄ የመረጃ ምንጭ እየገለጸ ይገኛል። ማንቸስተር ዩናይትድ በአማካይ ስፍራ ላይ ክሪስቲያን ኤሪክሰንን ጨምሮ የለቀቃቸው ተጫዋቾች ያሉና በዛ ቦታ ላይ ተጫዋቾችን ለመተካት እየተመለከተ ነው። የ30 ዓመቱን ፈረንሳዊ አማካይ ኮሬንቲን ቶሊሶን ደግሞ ለማስፈረምም ለመጠየቅ ዝግጁ ነው። ከሊዮን ጋርም ንግግሮችን እያደረገ እንደሚገኝ ነው የተገለጸው።
በአንጻሩ ወደ ቀድሞ ክለቡ የሚመለሰው አንድ ተጫዋች አለ። የ36 ዓመቱ ጋቦናዊ international አጥቂ ፒየር ኤሜሪክ ኦባሜያንግ የሳውዲ አረቢያውን ክለብ አልቃዲሺያን ለቆ ወደ ፈረንሳዩ ክለብ ኦሎምፒክ ደ ማርሴ ሊመለስ እንደሆነ የሚያሳዩ መረጃዎች ወጥተዋል። በአልቃዲሺያ ጥሩ የውድድር ዓመትን ቢያሳልፍም ከክለቡ ጋር ግን ከስምምነት ደርሶ ለመልቀቅም ውሳኔ ላይ ደርሰዋል። በጋራም ስምምነት ተለያይተዋል። አሁን ደግሞ ወደ ቀድሞ ክለቡ ኦሎምፒክ ደ ማርሴ ሊመለስ እንደሆነ ነው የተገለጸው። ማንቸስተር ሲቲ የ22 ዓመቱን የእንግሊዝ ከ21 ዓመት በታች አማካይ ጄምስ ማኬቲን እንግዲህ አሁን ላይ ሊሸጡት ዝግጁ እንደሆኑ እየተገለጸ ነው። በተለይ ከ Financial Fair Play እና እንዲሁም ደግሞ ከ PSR ሕጎች ጋር በተያያዘ ንጹህ ትርፍን ያመጣላቸዋልና ይህ ተጫዋች ለመሸጥም ዝግጁ ናቸው ተብሎ ይታሰባል። ማንቸስተር ሲቲዎች እንግዲህ ባለፉት ጥቂት የውድድር ዓመታት ኮከብ የሚሏቸውን ታዳጊ ተጫዋቾቻቸውን እየለቀቁ በሌሎች ክለቦች ግን ስኬታማ ሲሆኑ እየተመለከትን ነው። በአንጻሩ ማንቸስተር ሲቲ ከታዳጊ ኮከቦቹ ይልቅ ሌሎች እንግዲህ በሌሎች ክለቦች የጎለበቱ እንግዲህ ልምድ ያላቸው ኮከቦችን በማምጣት ቡድኑን እየገነባ ነው የሚገኘው። ነገር ግን ባለፉት የውድድር ዓመታት በጣም ጥሩ የሚባሉ የታዳጊ ተጫዋቾቻቸው በተለያዩ ክለቦች ራሳቸውን እያሳዩ ነው። ኮል ፓልመር አንደኛው ነው። በቼልሲ ቤት እንኳን አምስት ያክል ተጫዋቾች ይገኛሉ። ቶሲን አደርቤዮ አንደኛው ነው። ጄሚ ባይኖ ጌቴንስ አሁን የፈረመው ተጫዋች የሲቲ ንብረት እንደነበር ይነገራል። ከዛ በተጨማሪ እንዲሁ ሊያም ዴላፕ ሌላኛው ነው። ኮል ፓልመር እንዲሁ ሌላኛው ተጫዋች እንደሆነ ይነገራልና ሌሎች ተጫዋቾችም እንዲሁ አሉ። በአስቶን ቪላ ሞርጋን ሮጀርስ ይገኛል። እንዲሁ በቸልሲ ቤት የሚገኘው ደግሞ የአማካይ ስፍራ ተጫዋች የሆነው ሮሚዮ ላቪያም ከማንቸስተር ሲቲ አካዳሚ ከወጡ ከዋክብት ተጫዋቾች መካከል ይገኙበታል። እነ ጄደን ሳንቾ፣ ጀረሚ ፍሪምፖንግም በማንቸስተር ሲቲ አካዳሚ ውስጥ የተመለከትናቸው አሁን ላይ ኮከብ የሆኑ ተጫዋቾች ናቸው። አሁን ቀጣዩ ተረኛ ደግሞ እንግዲህ ይህ ተጫዋች ጄምስ ማኬቲ ሊሆን እንደሚችል እየተገለጸ ይገኛል። ማኬቲ አይንትራክት ፍራንክፈርትን ለመጎብኘትም ጀርመን እንደሚገኝ ነው የተገለጸው። ወልቨርሃምፕተን ወንደረርስ የ27 ዓመቱን የፍሎሚኔንሴና ኮሎምቢያዊን የክንፍ መስመር ተጫዋች ጆን አሪየስን በ15 ሚሊዮን ፓውንድ ለማስፈረምም ከስምምነት መድረሳቸው ተነግሯል። የስዊዘርላንዱ አማካይ ግራኒት ዣካ የ32 ዓመቱ ተጫዋች ከባየር ሌቨርኩዘን ጋር ክፍያው እስካሁን ያላጠናቀቀውን የሳዑዲ ፕሮሊግ ኒዮምን ሊቀላቀል እንደሆነ እየተሰማ እንደሚገኝም ነው መረጃው ያሳየው። ከፕሮግራማችን በኋላ በድጋሚ ተመልሰን ተገናኘን። እየተከታተላችሁን ስለሆነ እጅጉን ከልብ አድርገን እናመሰግናለን። የተለያዩ የዝውውር ፕሮግራሞችን በትንታኔ መልኩ የምናደርስበት ሰዓት ነው የምንገኘው። የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ከሊቨርፑል ጋር የተያዙ መረጃዎችን በማስቀደም ደግሞ እንጀምር። ሊቨርፑል እንግዲህ የአጥቂ መስመር ተጫዋች እንደሚያስፈርም ወይም ደግሞ ማስፈረም እንደሚፈልግ እየተገለጸ ይገኛል። በተደጋጋሚም ከተለያዩ ተጫዋቾች ጋር ስሙ ስንሰማው እንደነበር የሚታወስ ነው። በተለይ የዝውውር መስኮቱ ከመከፈቱ ቀን ጀምሮ በተለይ ከአንድ ተጫዋች ጋር ስማቸው ሲነሳ እንደነበር እናስታውሳለን። ይኸውም የኒውካስል ዩናይትዱ አሌክዛንደር ኢሳክ ነው። በእርግጥ አሌክዛንደር ኢሳክ ከሊቨርፑል ጋር ብቻ አልነበረም ስሙ ሲነሳ የነበረው፣ ከአርሰናል ጋርም እንዲሁ ስሙ ሲነሳ እንደነበረ በደንብ እናስታውሳለን። ነገር ግን ሊቨርፑሎች እስካሁን እስካለንበት ሰዓት ድረስ በደንብ እንግዲህ ይህንን ዝውውር እንደሚመለከቱትና እንደሚፈልጉት የሚያሳዩ መረጃዎችን በተደጋጋሚ እየተመለከትን ነው የምንገኘው። ይህንን ዝውውር እስካሁን ድረስ አልተዉትም። እንግዲህ ሊቨርፑሎች ምናልባት እንግዲህ ማግኘት የሚችሉ ከሆነ ቅድሚያ የሚሰጡት ይህንን ተጫዋች ስለማስፈረም ነው። ነገር ግን ኒውካስል ዩናይትድ ይለቋል ተብሎ አይጠበቅም። በተለይ ደግሞ ኒውካስል ዩናይትድ ትላንትና የአንድ የአጥቂ መስመር ተጫዋችን ለማስፈረም መቃረባቸውን ተከትሎ መጀመሪያ ካሉም ዊልሰንን ከኮንትራት ነፃ መሆኑን ተከትሎ እንግዲህ ከክለቡ ጋር ተለያይቷል እና እንግዲህ ኒውካስል ዩናይትድ የቀረው ብቸኛው የፊት መስመር አጥቂ አሌክዛንደር ኢሳክ ስለሆነ ሊቨርፑሎችን ተስፋ ያስቆረጠ ጉዳይ መስሎ ነበር። ነገር ግን ትላንትና ሁጎ ኤኪቲኬን ለማስፈረም ከአይንትራክ ፍራንክፈርት ጋር ንግግር መጀመራቸውንና ሪከርዱን ጭምር ሰብረው አሌክዛንደር ኢሳክን ሲያመጡ የነበረው ዝውውር ነበር ያኔ ሪከርድ ተብሎ የተመዘገበው በኒውካስል። ነገር ግን ያንን ሪከርድ ሰብረው ሁጎ ኤኪቲኬን ለማምጣት ፍላጎቶች መኖራቸውንና ጥያቄዎችንም ለማቅረብ ዝግጁ መሆናቸውን ተከትሎ ምናልባት ሊቨርፑል የተሻለ እድል ይኖረዋል አሌክዛንደር ኢሳክን ለማስፈረም የሚሉ ነገሮችን እንዲሰሙ አድርጎ ነበር። ነገር ግን ወዲያው ነው ምላሽ የተሰጠበት። ምክንያቱም ኒውካስል ዩናይትዶች ሁጎ ኤኪቲኬን እያስፈረሙ የሚገኙት ወይም ደግሞ የዚህን ተጫዋች ዝውውር ማጠናቀቅ የፈለጉት ከአሌክዛንደር ኢሳክ ጋር በጋራ ለማጫወት እንጂ አሌክዛንደር ኢሳክን ለመልቀቅ እንዳልሆነ ተገልጿል። ባለፉት ጥቂት የውድድር ዓመታት ኒውካስል ዩናይትዶች በአሌክዛንደር ኢሳክ ላይ ጥገኛ እንደሆኑ ተሰምቷቸዋል እና ከዚህ ተጫዋች ላይም ጫናዎችን ለመቀነስ ከዛ በተጨማሪ ደግሞ አጋዥም ለማግኘት ሁጎ ኤኪቲኬን ለማስፈረም ሙከራዎችን እያደረገ እንዳለ ነው የሚገለጸው። እንግዲህ ኒውካስል ዩናይትድ ይህንን ተጫዋች ማስፈረም እንግዲህ ከቻለ ወይም ደግሞ ሁጎ ኤኪቲኬን ማስፈረም ከቻለ ሊቨርፑል በዚህ የዝውውር መስኮት የሚመለከታቸው ሁለቱ ምርጫዎቹ አንደኛ ምርጫው አሌክዛንደር ኢሳክ ነበር። ነገር ግን አሌክዛንደር ኢሳክ ካልተሳካለት ሁለተኛ ምርጫው ሁጎ ኤኪቲኬ ነበር እና ሁለቱም ተጫዋቾች በኒውካስል ዩናይትድ ውስጥ ይቆያሉ ወይም ደግሞ ኒውካስል ዩናይትድ የሊቨርፑልን ሁለት ወሳኝ ኢላማዎችን ጠቅልሎ ይዛል ማለት ነው። ይህም ለሊቨርፑል እንግዲህ ከባድ ጊዜ ሊያሳልፉ እንዲችሉ ያደርጋቸዋል ተብሎ ነው የሚታሰበው። በተለይ በአጥቂ መስመር ላይ አሁን ተጫዋቾች እንግዲህ እያጡ ነው የሚገኙት። ለምሳሌ ዳርዊን ኑኔስን ወደ ናፖሊ ለመሸኘት ዝግጁ እንደሆኑ እየተገለጸ ነው። ናፖሊ የመጀመሪያ ዙር ጥያቄዎችን አቅርቦ ውድቅ ተደርጎበታል። አሁን ላይ እንግዲህ ከሳዑዲ አረቢያ በጣም በርከት ያሉ ረብጣ ሚሊዮን ዶላሮችን ይዘው የመጡ ክለቦች ከመኖራቸው ጋር በተያያዘም እንግዲህ ሊቨርፑሎች ናፖሊ ላይጠብቁ እንደሚችሉና ላይታገሱ እንደሚችሉ የሚያሳዩ ነገሮችን እየሰማን ነው። አሁንም ከፍተኛ ገንዘብ እየቀረበላቸው ነው ከሳዑዲ አረቢያ። ስለዚህ የናፖሊን ነገር እንግዲህ ሊተዉት እንደሚችሉና ተጫዋቹን ወደ ሳዑዲም ሊልኩት እንደሚችሉ ይነገራል። ነገር ግን የተጫዋቹን ፍላጎት ቅድሚያ በመስጠት ወደ ናፖሊ ለመላክም ገንዘቦችን እየጠበቁ እንደሚገኙ ነው እየተገለጸ የሚገኘው። ነገር ግን እሱ ገንዘብ እጃቸው ላይ ሲገባ ነው ሌሎች ተጫዋቾችን ለማዘዋወር ሙከራዎችን የሚያደርጉት። ምክንያቱም በዚህ የክረምት የተጫዋቾች የዝውውር መስኮት በጣም በርካታ ገንዘቦችን ካወጡ ክለቦች መካከል አንደኛው ነው። እንደውም አንዳንድ ሚዲያዎች እንግዲህ በዚህ የዝውውር መስኮት በርከት ያሉ ገንዘቦች የወጣባቸው ዝውውሮችን ይፋ ሲያደርጉ በአንደኝነት የተቀመጠው ወደ ሊቨርፑል የተቀላቀለው ፍሎሪያን ቬርትስ ነውና ፍሎሪያን ቬርትስ 125 ሚሊዮን ዩሮ አካባቢ እንደወጣበት ይታወቃልና በዚህ የዝውውር መስኮት ትልቁን ግዢ የፈጸመው ሊቨርፑል እንደሆነ ይገለጻል። ከዛ በተጨማሪ እንዲሁ ደግሞ 13ኛ ደረጃ ላይ ተቀምጧል። ደግሞ ሚሎስ ኬርኬዝን ያስፈረሙበት ዋጋ 47 ሚሊዮን ዩሮ እንደሆነ ይታወቃል። ጀረሚ ፍሪምፖንግ 16ኛ ደረጃ ላይ የተቀመጠው በጣም ብዙ ገንዘቦች የወጣበት ተጫዋች በመባል 16ኛ ደረጃ ላይ የተቀመጠ ተጫዋች ነው። 40 ሚሊዮን ዩሮ አካባቢ እንደወጣበት ይገለጻል እና እንግዲህ የተለያዩ ዝውውሮችን ፈጽመዋል። በዚህ የዝውውር መስኮት በርከት ያሉ ገንዘቦችን ያወጡበት የዝውውር መስኮት ሆኗል እና አሁንም ተጫዋቾችን ለማስፈረም ሙከራዎችን ማድረጋቸው አይቀሬ ነው። የአጥቂ መስመር ተጫዋች ያመጣሉ። ነገር ግን በርከት ያሉ ገንዘቦችን ማውጣታቸውን ተከትሎ አሁን ደግሞ አንዳንድ ተጫዋቾችን በመሸጥ ገንዘቦችን ለማግኘት ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ስለዚህ የአጥቂ መስመር ተጫዋች ደግሞ ሊቨርፑል እጅጉን ወሳኝ ቦታ ይሆናል ተብሎ ነው የሚታሰበው። ቅድም እንዳልኳቸው አንደኛ ምርጫቸው አሌክዛንደር ኢሳክ ነው። በኒውካስል ዩናይትድ ቤት ይቆያል ተብሎ ቢታሰብም ወደ ሊቨርፑል ለማምጣት በጣም ከባድ እንደሆነ ቢነገርም ነገር ግን አንደኛ ምርጫቸው ይሄ ተጫዋች ነው። ሌላኛው ሁለተኛ ምርጫቸው የነበረው ሁጎ ኤኪቲኬ ነው። አሁን ከኒውካስል ዩናይትድ በጣም ጠንካራ ያለ ፉክክር ገጥሟቸዋል። እነዚህ ተጫዋቾች ካልተሳኩላቸው ግን ሌሎችስ ምንድናቸው ምርጫዎቻቸው የሚሉ ጉዳዮች ይነሳሉ። ወደ አርሰናል ሊዘዋወር ይችላል ተብሎ ስሙ ሲነሳ የነበረው ቤንጃሚን ሼስኮ የሚባል ተጫዋች እንዳለ ይታወቃል። አርቢ ላይፕዚግ ቤት ውስጥ አርሰናል በዚህ ክረምት እንደውም ለሱ ቅድሚያ የሰጠባቸው ጊዜያቶች ነበሩ፣ ወይም ቤንጃሚን ሼስኮን ለማስፈረም ቅድሚያ የሰጠባቸው ጊዜያቶች ነበሩ። አሁን ላይ ቪክተር ዮኬሬሽን ለማስፈረም ፊታቸውን ሙሉ ለሙሉ ከማዞራቸው በፊት በተለይ በሚኬል አርቴታ የሚወደድ ተጫዋች እንደሆነ ይነገራልና እንግዲህ ቤንጃሚን ሼስኮና ወኪሉም በጣም ትልቅ ተስፋ አድርገው ነበር ይህንን ተጫዋች ለአርሰናል እንደሚፈርምና በጣም በእርግጠኝነት ነበር ሲነገር የነበረው። ነገር ግን አርሰናል ባለቀ ሰዓት እንግዲህ ፊቱን ወደ ቪክተር ዮኬሬሽ ሙሉ ለሙሉ አዙሮ የቤንጃሚን ሼስኮ ጉዳይ ወደ አርሰናል የመዘዋወሩ ጉዳይ ያከተመለት ጉዳይ መስሏል። ከዛ በተጨማሪ ግን አሁን ላይ እንግዲህ ቤንጃሚን ሼስኮ ራሱን ለተለያዩ ክለቦች እያቀረበ እንደሚገኝና በእንግሊዝ እግር ኳስ ውስጥም ራሱን ለማሳየት ፍላጎቶች እንዳሉት እየተነገረ ነው። ከነዚህ መካከል ለሊቨርፑል ራሱን አቅርበዋል የሚሉ ጥያቄዎች ወይም ደግሞ እያሉ የሚገኙ መረጃዎች እየወጡ ይገኛሉ። ስለዚህ ሊቨርፑል የመጀመሪያ ምርጫዎቻቸውን ካላገኙ ይህንን ተጫዋች የማስፈረም እድሉ በእጃቸው ላይ እንደሚገኝ እየተገለጸ ይገኛል። ቤንጃሚን ሼስኮን ማስፈረም የሚፈልጉ ከሆነ እድሉ በእጃቸው ላይ ይገኛል። ከዛ በተጨማሪ ግን ሌሎች የአጥቂ መስመር ተጫዋቾችንም እየተመለከቱ ነው። ለምሳሌ ዛሬ የወጡ መረጃዎች እንደሚያሳዩት ከሆነ ዣን ፊሊፕ ማቴታን የክሪስታል ፓላሱን የአጥቂ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው የሚያሳዩ ነገሮችንም ተመልክተናል። ተጫዋቹ በተለይ በማንቸስተር ዩናይትድ በጣም በጥብቅ ይፈለግ ነበር። ነገር ግን ማንቸስተር ዩናይትዶች ከዚህ ዝውውር ገለል ማለታቸውን ተከትሎ አሁን ላይ የተጫዋች ወደዚህ ክለብ ሊያመራ የሚችልበት እድሉ አለው። በእንግሊዝ ፕሪምየር ሊግ ጥሩ ተጫዋች እንደሆነ በተደጋጋሚ አሳይቷል። በተለይ በክሪስታል ፓላስ ወገብ አካባቢ የሚገኝ ቡድን እንደሆነ ይታወቃል እና የማቴታው ክለብ ክሪስታል ፓላስ እና በዛ ቡድን ውስጥ ግን ጥሩ ነገሮችን ማሳየት የቻለ ተጫዋች እንደሆነ ይታወቃል። በዚህ ውድድር ዓመት እንግዲህ ጉዳት ከመድረሱ በፊት ጥሩ ግልጋሎቶችን አሳይቷል። 37 የፕሪሚየር ሊግ ጨዋታዎችን ነው ዘንድሮ ለክሪስታል ፓላስ ማድረግ የቻለው። ከ37ቱ ጨዋታዎች 14 ጎሎችን በፕሪሚየር ሊግ አስቆጥሯል። ሁለት አሲስቶችን ደግሞ ማድረግ ችሏል። በአጠቃላይ በእንግሊዝ ፕሪሚየር ሊግ 16 የግብ ተሳትፎችን ማድረግ ከቻሉ ተጫዋቾች መካከል አንደኛው ነውና ጥሩ ቁጥሮች ያሉት በፕሪሚየር ሊጉ ላይ፣ ሊያውም ደግሞ በርከት ያሉ የግብ ዕድሎችን በማይፈጠሩለት፣ ከዛ በተጨማሪ ደግሞ ከአብዛኞቹ ተጋጣሚዎች ጋር ደግሞ በመከላከል እንግዲህ ጊዜያቸውን በሚያሳልፉት ክሪስታል ፓላስ ቤት 14 ጎሎችን ማስቆጠር ከቻለ ደግሞ በርከት ያሉ chance ኦች create በሚደረግበትና አብዛኛውን ሰዓት ወደ ማጥቃቱ በሚያደሉ የሊቨርፑል ቡድን ውስጥ ደግሞ በርከት ያሉ ግቦችን ሊያስቆጠር የሚችል አይነት ተጫዋች እንደሆነ ይገለጻል። ስለዚህ ዣን ፊሊፕ ማቴታ ሌላኛው ጥሩ ምርጫቸው ሊሆን እንደሚችል እየተነገረ ነው የሚገኘው። ከዛ በተጨማሪ ግን ሌሎች አጥቂዎችንም እየተመለከቱ ነው። ኒኮላ ጃክሰንንም እየተመለከቱ ነው የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን ያን ያክል ተአማኒነት ያላቸው የመረጃ ምንጮች አይደሉም። እንዳልኳችሁ ቪክተር ዮኬሬሽ፣ አሌክዛንደር ኢሳክ፣ ሁጎ ኤኪቲኬ እና ዣኦ ፔድሮ ነበሩ የሊቨርፑል ቀዳሚ ምርጫዎች። ነገር ግን ቪክተር ዮኬሬሽ ወደ አርሰናል ሊያመራ ከጫፍ ደርሷል። አሌክዛንደር ኢሳክ ከሊቨርፑል ከኒውካስል የሚለቅ አይመስልም። ሁጎ ኤኪቲኬም ወደ ኒውካስል ዩናይትድ እየተቃረበ ነው። ዣኦ ፔድሮ ደግሞ ቼልሲን የተቀላቀለ ተጫዋች ነውና እንግዲህ እነዚህን ተጫዋቾች የማስፈረም እድሉ በጣም ጠባብ ነው። ምናልባት ደግሞ አሁን ላይ በተለይ የሊቨርፑሉ ዳይሬክተር የሆነው ሪቻርድ ሂውዝ ደግሞ ኒኮላስ ጃክሰንን ያደንቁታል የሚሉ መረጃዎች እየወጡ ይገኛሉና ዳይሬክተሩ ሪቻርድ ሂውዝ የዚህ ተጫዋች አድናቂ ናቸውና ምናልባት ኒኮላ ጃክሰንንም ሊመለከቱ የሚችሉበት እድል አለ። ተጫዋቹ ከቼልሲ ጋር እድሎች የሉትም የመቀጠል ወይም ደግሞ ቢቆይ እንኳን የመሰለፍ እድሉ በጣም ጠባብ ነው። ሊያም ዴላፕ አለ በቡድን ውስጥ፣ ከዛ በተጨማሪ ዣ ፔድሮ አለ። ስለዚህ ሶስተኛ ወይም አራተኛ ምርጫ አካባቢ ነው ሊሆን የሚችለው ኒኮላስ ጃክሰን፣ በተለይ ደግሞ በተደጋጋሚ ስህተቶችን እየሰራ ከመሆኑ ጋር በተያያዘ በቸልሲ ቤት ላይቆይ ይችላልና ሌሎች ክለቦችን መመልከት ይፈልጋል። ስለዚህ ከሊቨርፑል ጋር ስሙ ሊነሳ የሚችል አይነት ተጫዋች እንደሆነ ይገለጻል። ስለዚህ ዳርዊን ኑኔስን የሚለቁ ከሆነ በትክክልም አጥቂ ማስፈረማቸው አይቀሬ ነው። ሊቨርፑሎች እነዚህን ተጫዋቾች ደግሞ እየተመለከቱ እንዳለ ነው እየተገለጸ የሚገኘው። ሌሎች ቦታዎቻቸውን በደንብ አጠናክረዋል። ፍሎሪያን ቬርትስን አምጥተው ፈጠራ ችሎታ ላይ እንግዲህ በጣም ጠንካራ እንዲሆኑ አድርጓቸዋል። በመከላከሉ በኩል ትሬንት አሌክዛንደር አርኖልድ ትቶት የሚሄደውን ቦታ ደግሞ ጀረሚ ፍሪምፖንግን በማስፈረም ለማካካስ ሞክረዋል። ከኮነር ብራድሌ ጋርም በጣም ትልቅ ፉክክር ያደርጋሉ ተብሎ ይጠበቃል። ሁለቱ ተጫዋቾች ጀረሚ ፍሪምፖንግ እና ኮነር ብራድሊ። ከዛ በተጨማሪ በዛኛውም የመከላከል ክፍል ላይ ደግሞ ለአንድሪው ሮበርትሰን እና ለኮስታስ ሲሚካስ ጥሩ እንግዲህ አጋዥ የሚሆን ወይም ደግሞ ጥሩ ተጫዋች አስፈርመዋል። ሚሎስ ኬርኬዝ በቋሚነት የሚሰለፈው ተጫዋች እሱም ይመስላል። ሚሎስ ኬርኬዝንም ማስፈረም የቻሉበትን አጋጣሚ ተመልክተናል። በግብ ጠባቂነት በእርግጥ በዚህ የዝውውር መስኮት እንኳን ባይሆን የተፈጸመው፣ ነገር ግን ጆርጂ ማማርዳሽቪሊ በዚህ የክረምት ተጫዋቾች የዝውውር መስኮት ነው የተቀላቀላቸው ከአንድ ዓመት ውሰት በኋላ፣ በቫሌንሲያ ነበር። ከአንድ ዓመት ውሰት በኋላ እንግዲህ የተጫዋች ተቀላቅሏቸዋል እና ጥሩ ነገሮችን በተለያዩ ቦታዎች ላይ አድርገዋል። አሁን በአጥቂ መስመር ላይ ተጫዋቾችን ማምጣት እንደሚጠበቅባቸው ነው እየተገለጸ የሚገኘው። የመጀመሪያ የ pre-season የወዳጅነት ጨዋታቸውንም እንዲሁ ማድረጋቸውን እናስታውሳለን። ከፕሪስተን ኖርዝ ኢንድ ጋር ነበር ጨዋታውን ያደረጉት። ይህንንም ጨዋታ ማሸነፍ መቻላቸውን እናስታውሳለን። በዛ ጨዋታ ላይ አዳዲስ የሚባሉ ተጫዋቾችን መሞከራቸውንም እንዲሁ እናስታውሳለን። ሊቨርፑል ሌላኛው ካስፈረመ ሊያስፈረም የሚችለው ቦታ የተከላካይ ቦታ እንደሆነ ይገለጻል። በተከላካይ ቦታ ላይ እንግዲህ የኢብራሂማ ኮናቴ በቡድን ውስጥ የመቆየትና ያለመቆየቱ ነገር የተረጋገጠ ጉዳይ አይደለም። ወደ ሪያል ማድሪድ ማምራት እንደሚፈልግ የሚያሳዩ ነገሮች ያሉ። ስለዚህ እንግዲህ ኮንትራቱ ደግሞ አንድ ዓመት ነው የቀረውና ተጫዋቹን በሚቀጥለው የክረምት ተጫዋቾች የዝውውር መስኮት ልክ እንደ ትሬንት አሌክዛንደር አርኖልድ ሁሉ በነፃ ከማጣት ተጫዋቹን በዚህ ክረምት ሊሸጡት እንደሚችሉ ይታመናል፣ ኮንትራቱን የማይፈርምላቸው ከሆነም። ስለዚህ ደግሞ ኮንትራቱን የማይፈርም ከሆነ ሊሸጡት ዝግጁ ናቸው። በዛ ምትክ ደግሞ የክሪስታል ፓላሱን ማርክ ጉሂን ለማስፈረምም ንግግሮችን ያደርጋሉ ተብሎ ነው የሚታሰበው። ሊቨርፑል የመጀመሪያ የወዳጅነት ጨዋታቸውን ከፕሪስተን ኖርዝ ኢንድ ጋር አድርገው አሸንፈዋል። አሰልጣኝ አርኔ ስሎት እንግዲህ የተጫዋቾችን ስሜት በማስተካከሉ ረገድ ላይ በጣም ተጠምደዋል። በተለይ ተጫዋቾቹ በዲየጎ ጆታ ህልፈት ምክንያት ድብርት ውስጥ እንደገቡ ወይም ደግሞ ሀዘን ውስጥ እንዳሉ የሚያሳዩ ነገሮችን በደንብ እየተመለከትን ነውና ይሄኛው እንግዲህ የሀዘን ስሜት የውድድር ዓመቱ ላይ ጥላ እንዳያጠላባቸው ወይም ደግሞ በተለይ የውድድር ዓመቱ የመጀመሪያ ሳምንታት ላይ በዚህ ነገር ውስጥ እንዳይቀጥሉ፣ ከዚህ ነገር እንዲወጡ እንግዲህ ተጫዋቾቹን በማነሳሳት ላይ እንደተጠመደ የሚያሳዩ ነገሮችም እየተመለከትን እንገኛለን እና ምናልባት season ኣቸውን እንዳይረብሽባቸው፣ በጣም ወዳጃቸው በጣም ደግሞ የቅርብ ጓደኛቸው ስለነበር ዲየጎ ዦታ፣ በሱ ሀዘን ምክንያት እንግዲህ የውድድር ዓመታቸው እንዳይረበሽባቸው በጣም ትልቅ አስተዋጽኦችን እያደረጉ እንደሚገኙ ነው አርኔ ስሎት እየተገለጸ የሚገኘው። ወደ ሩቅ ምስራቅ ያመራሉ። በሆንግ ኮንግም የተለያዩ ጨዋታዎችን ያደርጋሉ። ከኤሲ ሚላን ጋር ጨዋታቸውን እንደሚያደርጉ ይገለጻል። ከዛ በተጨማሪ ከጃፓኑ ክለብ ዮኮሃማ ጋርም እንዲሁ የወዳጅነት ጨዋታንም እንደሚያደርጉ ተገልጿል። ከዛም በአንፊልድ ስቴዲየም ደግሞ ከአትሌቲክ ቢልባኦ ጋር፣ ከስፔኑ ክለብ ጋር ጨዋታቸውን እንዲሁም ያደርጋሉ። ሊጉ ከመጀመሩ አንድ ሳምንት በፊትም ደግሞ ከክሪስታል ፓላስ ጋር ጨዋታ አላቸው።
አምና የፕሪሚየር ሊጉ ሻምፒዮን ስለነበሩ ከኤፍኤ ካፕ አሸናፊው ጋር የፕሪሚየር ሊግ አይን መክፈቻ የምንለው ወይም የፕሪሚየር ሊግ አንድ ሳምንት ሲቀረው የሚደረገው ጨዋታ የኮሚኒቲ ሺልድ መርሃ ግብራቸውን ከክሪስታል ፓላስ ጋርም እንደሚያደርጉ ይጠበቃልና ሊቨርፑል በእንደዚህ አይነት ጉዳዮች ነው አሁን ላይ ተጠምዶ እንደሚገኝ እየተገለጸ የሚገኘው። ሌሎችን ክለቦች ደግሞ የተመለከቱ አንዳንድ የዝውውር ጉዳዮችን እንንገራችሁ። አርሰናል እንግዲህ ሰሞኑን በተከታታይ ከአርሰናል ጋር በተያያዙም የዝውውር ጉዳዮችን በስፋት እያነሳን እንገኛለን። አርሰናሎች የአጥቂ መስመር ችግራቸውን እንግዲህ ለመቅረፍ ከጫፍ እንደደረሱ የሚያሳዩ ሪፖርቶችን በተደጋጋሚ ወደ እናንተ አድርሰናል። ትላንትናም የነበረው ፕሮግራማችን በስፋት ከቪክተር ዮከረስ ጋር ያለውን የዝውውር ጉዳይ እያነሳን እንደነበረ ይታወሳልና አዳዲስ ጉዳዮች እየወጡ ይገኛሉ። በእርግጥ ከቪክተር ዮከረስ ጋር በተያያዘም ትናንትና ምሽት አካባቢ የሰማናቸው መረጃዎች ደግሞ እንዳልኳችሁ መግቢያ ላይ እንደጠቀስኩት ተጫዋቹን ለማስፈረም ከስፖርቲንግ ሊዝበን ጋር ድርድር እያደረገ የሚገኘው አርሰናል እንግዲህ ያቀረበው ዋጋ 63.5 ሚሊዮን ዩሮ በቀጥታ የሚከፈልና 10 ሚሊዮን ዩሮ ደግሞ ተጨማሪ ክፍያዎች እንደሆኑ ሲገለጽ እንደነበር እናስታውሳለን። እና ያቺ 10 ሚሊዮን ዩሮ ላይ ስፖርቲንግ ሊዝበንና አርሰናል አንዳንድ አለመስማማቶች ውስጥ ገብተዋል የሚሉ መረጃዎች ሲወጡ ነበር። መግቢያ ላይ እንደጠቀስኩት አንዳንድ የፖርቱጋል መረጃ ምንጮች እንደውም ዝውውሩ ተቋርጧል ወይም ደግሞ ድርድሩ ተቋርጧል የሚሉ ጭምር ሀሳቦችን ሲያጋሩ ነበር። ነገር ግን ፋብሪዚዮ ሮማኖ እንደዛ እንዳልሆነና በእርግጥ በ10 ሚሊዮን ዩሮ የ add-ons ኦቹን ክፍያ ላይ ወይም ተጨማሪው ክፍያ ላይ ግን አንዳንድ በአከፋፈል ዙሪያ መስማማቶች እንዳልተገኙ ወይም ደግሞ እዛ ነገር ላይ አሁንም ድርድር እንዳደረጉና እዛ ድርድር ላይ እንደቀጠሉ የሚያሳዩ ነገሮችን፣ ነገር ግን ዝውውሩ ተቋርጧል ተብሎ የሚነሳ ነገር እንዳልሆነና በቅርቡ የአርሰናል ተጫዋች መሆኑ የተረጋገጠ ጉዳይ እንደሆነ፣ አርሰናል የስራ ፍቃዱን እያጠናቀቀለት እንደሆነ፣ ከዛ በተጨማሪ ደግሞ አሁን ወደ pre-season ከማምራታቸው በፊትም ቡድኑን እንዲቀላቀል አርቴታ ፍላጎት እንዳለው ጭምር የሚያሳዩ ነገሮችን ነው በተከታታይ እየሰማን የምንገኘው። በእርግጥ የዚህ ተጫዋች ዝውውር ከመጀመሪያው ቀን እስካሁን እስካለበት ድረስ የተለያዩ ውስብስብ ነገሮችን ሲያስተናግድ ቆይቶ የተለያዩ ድራማዎችን ቀን በቀን እያሰማን ነው እዚህ ድረስ የደረሰውና አርሰናል አሁን እንግዲህ የአጥቂ እንግዲህ አምሮቱን ሊወጣ ወይም ደግሞ አጥቂ ተጫዋች ለማስፈረም እንግዲህ ያለፉትን የውድድር ዓመታት በተለይ የአጥቂ ችግራቸውን ለመቅረፍ አሁን ላይ ከጫፍ የደረሱበት ዝውውር ነው የቪክተር ዮኬሬሽ ዝውውር። ሰሞኑን እንግዲህ ከቡድኑ ጋር እንደሚቀላቀልም በጣም በእርግጠኝነት መናገር ይቻላል። ያቺ 10 ሚሊዮን ዩሮ ክፍያ እንግዲህ የምትከፈለው 63.5ቱ እንዳልኳችሁ ቀጥታ የሚሰጥ ክፍያ ነው። 10 ሚሊዮን ዩሮ ግን ተጫዋቹ ከሚያሳካው ነገር ጋር በተያያዘ የሚከፈል አይነት ክፍያ እንደሆነ ይታወቃል። ከዚህ በፊትም ሌሎች ተጫዋቾች ላይም ሲደረጉ እናስታውሳለን ይህንን ነገር። ለምሳሌ ተጫዋቹ እንግዲህ የግል ሽልማቶችን የሚያሸንፍ ከሆነ በተለያዩ ነገሮች ነው የሚከፋፈለው። ያቺ 10 ሚሊዮን ዩሮ ለምሳሌ ተጫዋቹ ይህን ያክል ጨዋታዎች የሚሰለፍ ከሆነ ይህንን ያክል ክፍያ እንከፍላለን የሚሉ አይነት አንቀጾች ይካተቱበታል። እንግዲህ ክለቡ አርሰናል ደግሞ ይህንን ያክል ዋንጫዎችን የሚያመጣ ከሆነ፣ የአውሮፓ ቻምፒየንስ ሊግን ዋንጫ የሚያመጣ ከሆነ ይህን ያክል ክፍያ ለእናንተ እንሰጣለን። ፕሪሚየር ሊጉን የሚያሸንፍ ከሆነ ይህን ያክል ክፍያ ለእናንተ እንሰጣለን። ተጫዋቹ በግሉ የግላዊ ሽልማቶችን የሚያሸንፍ ከሆነ፣ የፕሪሚየር ሊጉን ከፍተኛ ግብ አስቆጣሪነት የሚያጠናቅቅ ከሆነ ይህን ሽልማት ይህንን ያክል ገንዘብ እየተባለ እንግዲህ እነዚህ ገንዘቦች በአጠቃላይ ተደብረው ነው 10 ሚሊዮን ዩሮ የሚመጡትና ስፖርቲንግ ሊዝበንና አርሰናል በዚህ ጉዳይ ላይ በአከፋፈል ጉዳይ ላይ እንዳልተስማሙ የሚያሳዩ ነገሮችን ነው በስፋት እየተመለከትን የምንገኘው። አርሰናል በአብዛኛው ከክለቡ ስኬት ጋር በተያያዘ ነው ይህንን ክፍያ መክፈል የሚፈልገው ወይም ክለቡ ዋንጫዎችን ሲያመጣ ነው ይሄ ክፍያ እንዲሰጣቸው የሚፈልገው የሚሉ አይነት መረጃዎች ይወጣሉ። ነገር ግን ስፖርቲንግ ሊዝበኖች በዚህ ጉዳይ ላይ ፍላጎት እንደዛ እንዳልሆነና በዚህ አከፋፈል ዙሪያ ላይ ከስምምነት እንዳልደረሱ፣ ነገር ግን አሁንም ንግግሮች እንደቀጠሉ እየተገለጸ ይገኛል። አርቴታና አርሰናል ግን አንድ ነገርን እየተናገሩ ይገኛሉ። የቪክተር ዮኬሬሽ ጉዳይ ቅዳሜ pre-season ኣቸውን ጉዟቸውን ወይም tour ኣቸውን ከመጀመራቸው በፊት መጠናቀቅ እንዳለበትና ጉዟቸው ውስጥም የተጫዋች መካተት እንዳለበት ነው የአርሰናሉ አሰልጣኝ ሚኬል አርቴታ እያመነ የሚገኘው። በተለይ ደግሞ አርሰናል የፊታችን ቅዳሜ አካባቢ እንግዲህ የ tour ኡን ይጀምራል ወይም የ pre-season tour ኡን ይጀምራልና ወደ ሲንጋፖር እንደሚያቀኑ ነው የሚገለጸውና ወደዛ ወደ ሲንጋፖር ከማቅናታቸው በፊት ደግሞ ይሄ ተጫዋች ዝውውሩን አጠናቆ የቡድኑ አባል እንዲሆን ፍላጎት አላቸው ሚኬል አርቴታ። ምክንያቱም በ pre-season ውስጥ ራሱን እንግዲህ ከቡድኑ ጋር በደንብ እንዲያላምድም ፍላጎት እንዳለው ጭምር ነው የሚገለጸውና ወደ ሲንጋፖር ቅዳሜ ከማምራታቸው በፊት አርሰናሎች ይህንን ተጫዋች መቀላቀል እንደሚፈልጉ የሚያሳዩ ነገሮችን እየሰማን እንገኛለን እና ያን ያክል የቀረበ ዝውውር ነው ማለት ነው። እስከ ቅዳሜ ድረስ ተጫዋቹ ቡድኑን እንዲቀላቀል ጭምር እንደሚፈለግ ነው እየተገለጸ የሚገኘውና ያን ያክል ዝውውሩ በጣም ቅርብ እንደሆነ የሚያሳዩ አይነት መረጃዎች ናቸው እነዚህ እንግዲህ እያሳዩን የሚገኘውና አርሰናል በቅድመ ውድድሩ ላይ የተለያዩ ጨዋታዎችን እንደሚያደርጉ ይታወቃል። ወደ ሲንጋፖር እና ሆንግ ኮንግ አቅንተው እንግዲህ ከኤሲ ሚላን፣ ከኒውካስል ዩናይትድ፣ ከቶተንሃም ከነዚህ ሶስት እንግዲህ ክለቦች ጋር፣ ሁለቱ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። አንደኛው የጣሊያኑ ክለብ ኤሲ ሚላን ጋር ጨዋታዎችን ያደርጋሉ በእነዚህ በሩቅ ምስራቅ ሀገራት። ከዛ በተጨማሪ ግን እንዲሁ ከቪያሪያል እና አትሌቲክ ቢልባኦ ጋር ደግሞ የተለመደው በአርሰናል ሜዳ ኤምሬትስ ላይ የሚዘጋጅ ኤምሬትስ ካፕ የሚባል ውድድር አለና በዛ ውድድር ላይ እነዚህን ሁለት ክለቦች፣ የስፔኑን ክለብ ቪያሪያል እና ሌላኛውን የስፔን ክለብ አትሌቲክ ቢልባኦን በኤምሬትስ ካፕ እንደሚገጥሙ ይታወቃል። ስለዚህ ለእነዚህ tour ኦች ከማድረጋቸው በፊት ነው ይህ ተጫዋች እንዲቀላቀላቸው የሚፈልጉት። እስካሁን ድረስ ሶስት ተጫዋቾችን አዳዲስ ፊቶችን አስመልክተውናል። የቶማስ ፓርቴና የጆርጂኒዮ መውጣትን ተከትሎ አሁን ላይ እንግዲህ ሶስት ተጫዋቾችን ጨምረዋል። ማርቲን ዙቢሜንዲን በአማካይ ስፍራ ላይ ጨምረዋል። እንዲሁ ደግሞ ክሪስቲያን ኖርጋርድንም ከብሬንትፈርድ አስፈርመው መሀል ሜዳቸውን ማጠናከራቸው ይታወሳል። ከዛ በመቀጠል ኬፓ አሪዛባላጋን ከቸልሲ ለዳቪድ ራያ ተጠባባቂ እንዲሆን ግብ ጠባቂ አድርገው አምጥተውታል። አሁን የቫሌንሲያው ተጫዋች ክሪስቲያን ሞስኬራ ጉዳይም እየተጠናቀቀ ነው። እንደውም ዛሬ ጠዋት አካባቢ የወጡ መረጃዎች እንደሚያሳዩት ከሆነ ተጫዋቹ ከቫሌንሲያ ወጥቶ ወደ እንግሊዝ ለንደን መጥቷል የሚሉ መረጃዎችን እየሰማን እንገኝ ነበረና የክሪስቲያን ሞስኬራ ጉዳይ በጣም ቅርብ ነው። ጃኮብ ክቬር ክለቡን ለቆ ይወጣና ክሪስቲያን ሞስኬራ የጋብርኤል ማጋሌሽ እና የዊሊያም ሳሊባ እንግዲህ ተፎካካሪ ወይም ተጠባባቂ ሊሆንም እንደሚችል ጭምር ይነገራል። ይህንንም ዝውውር የማጠናቀቅ እድላቸው በጣም እንግዲህ ቀርቧል። ከዛ በኋላ የሚመለከቷቸው ዝውውሮች አሉ። የኤብሬቼ ኢዜ ዝውውር ይጠበቃል። ከዛ በፊት ግን ኖኒ ማዱዌኬንም ይፋ ያደርጋሉ ተብሎ ነው የሚጠበቀው። በርከት ያሉ ዝውውሮችን አርሰናል በዘንድሮው የውድድር ዓመት እያስፈረሙ ይገኛሉ። ቡድናቸውንም በደንብ እያጠናከሩ የሚገኙበትን የዝውውር መስኮት ነው እየሰማን የምንገኘው። ስለዚህ የፖርቱጋል ሚዲያዎች ሪከርድ እና ኤቦላ የተባለው የመረጃ ምንጮች የቪክተር ዮኬሬሽ ዝውውር እንግዲህ አልተሳካም የሚሉ ነገሮችን ቢያነሱም ነገር ግን ያ ነገር ትክክል እንዳልሆነ ፋብሪዚዮ ሮማኖ ጭምር አረጋግጦታል። አርሰናል ቪክተር ዮኬሬሽን ቅዳሜ እስኪደርስ ድረስ ወይም ደግሞ ቅዳሜ ጉዟቸውን ከማድረጋቸው በፊት ቡድኑን እንዲቀላቀል ነው ፍላጎታቸው እንጂ እንዲፈርም ሁላ አይደለም። እስከ ቅዳሜ ድረስ ቡድኑን እንዲቀላቀል ጭምር ነው የሚፈልጉት። ስለዚህ ዝውውሩ ለመጠናቀቁ በጣም ቅርብ እንደሆነ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። አርሰናል እንዳልኳችሁ ቀደም ብሎ እንግዲህ የዚህ ተጫዋች እንዳይጉላላ በእንግሊዝ የስራ ፍቃድ ሁላ ጭምር እያመቻቹለት እንደሚገኙ ጭምር ነው እየሰማን የምንገኘውና አርሰናል በእንደዚህ አይነት ጉዳዮች ላይ ነው አሁን ላይ በዝውውር ጉዳዩ ላይ እያለም የሚገኘው። በማንቸስተር ዩናይትድ ቤትም እንዳልኳችሁ አንዳንድ የዝውውር ጉዳዮችን እየሰማን እንገኛለን። እንግዲህ ቅድም እንደገለጽኩት ነው ማንቸስተር ዩናይትድ ቤት አሁን ላይ ዋና ትኩረት የሚሰጣቸው ሁለት ጉዳዮች ናቸው ያሉት። አንደኛው ብሪያን ምቤሞን ማስፈረም ነው። ይህ ተጫዋች እንግዲህ የዚህ ተጫዋች የዝውውር ጉዳይ በጣም ረጅም ጊዜያቶችን ወስዷል። ማንቸስተር ዩናይትድ አሁንም በዝውውር ጉዳዮች ላይ በጣም በንቃት እየተሳተፈ እንዳልሆነ እየተመለከተን እንገኛለን። ደጋፊዎቹንም ጭምር ስጋት ውስጥ እንደከተታቸው ነው የሚነገረው። በጣም ብዙ ቦታዎች ላይ ተጫዋቾችን ማስፈረም ይጠበቅበታል። ምክንያቱም ቡድኑ አምና 15ኛ ደረጃን ይዞ ነው ያጠናቀቀው። ነገር ግን አንደኛና ሁለተኛ እንኳን ይዘው ያጠናቀቁት ሊቨርፑልና አርሰናል እንኳን በርከት ያሉ ዝውውሮችን በማድረግ እንግዲህ ራሳቸውን ለማጠናከር ሙከራዎችን እያደረጉ ነው። ማንቸስተር ዩናይትድ ግን አምና በውጤቱ እንግዲህ አይቶት የማያውቀውን ውጤት እንኳን ይዞ አስመዝግቦ እስካሁን ድረስ ማስፈረም የቻለው አንድ ተጫዋች ብቻ ነው፣ ማቲያስ ኩኛህን። ይሄ ነገር ደጋፊዎች ሊዋጥላቸው ያልቻለ ጉዳይ ሆኗል። እንግዲህ በርካቶችንም እያስቆጣ ነው የሚገኘው የማንቸስተር ዩናይትድ ደጋፊዎችን። አሁንም በዝውውር ገበያው ላይ እንግዲህ ቅድሚያ የሚሰጠው ብሪያን ምቤሞን ስለማስፈረም ነው። ከዛ በኋላ ተጫዋቾችን በተለይ አምስት ያክል ተጫዋቾች፣ ቅድም የጠቀስኳቸውን ተጫዋቾች ስለመሸጥ ያስባሉ። ራሽፎርድ፣ አንቶኒ፣ ጋርናቾ እንዲሁ ጄደን ሳንቾ እና ታይለር ማላሺያ እነዚህ ክለቦችን እንዲፈልጉ በግልጽ የተነገራቸው ናቸው። ወደ ልምምድ ስፍራ ከዋናው ቡድን ጋር በጭራሽ መጥተው እንዳይቀላቀሉ ጭምር በይፋ ተነግሯቸዋል እነዚህ ተጫዋቾች። ነገር ግን ማንቸስተር ዩናይትድ አሁንም በብዙ ቦታዎች ላይ ተጫዋቾችን ማስፈረም እንደሚጠበቅበት፣ ከግብ ጠባቂ እስከ አጥቂ ጀምሮ እስከ አጥቂ ጭምር ማንቸስተር ዩናይትድ በደንብ መታደስ ያለበት ቡድን እንደሆነ የሚታወቅ ነው። አሰልጣኝ ሩበን አሞሪምን በተመለከተ በርከት ያሉ ሰዎች ሀሳቦቻቸውን ሲያነሱ በሚቀጥለው የውድድር ዓመት ቡድኑ ውጤት እንኳን ማምጣት የማይችል ከሆነ በዚህ መልኩ ቀጥሎ አሰልጣኝ ሩበን አሞሪም መወቀስ አይኖርበትም። ይሄ ቡድን ምንም አይነት አማራጮችን ሳይኖረው ነው እንዲያሰለጥን የተሰጠው የሚል አይነት ሀሳቦችን ጭምር እያነሱ ይገኛሉ እና የማንቸስተር ዩናይትድ የበላይ አካላት በዝውውር ጉዳዮች ላይ መቀዛቀዛቸው በርካቶችን እያስቆጣ ይገኛል። አሁን ለምሳሌ በግብ ጠባቂ ቦታ ላይ አንድሬ ኦናናን መተካት እንዳለባቸው ከዚህ በፊት ሲነገር ነበር። ተጫዋቹ ደግሞ አሁን ጉዳት ገጥሞታል እና ሌሎች ግብ ጠባቂዎችን በእርግጥ ለመመልከት ሙከራዎችን እያደረጉ ይገኛሉ። በተለይ ደግሞ ሁለተኛ ግብ ጠባቂው አልታይ ባይንደርም አምና በተሰጠው አንዳንድ የጨዋታ እድሎች ላይ ጥሩ ነገሮችን ማሳየት አልቻለም። ከዛ በተጨማሪ በዚህ ክረምትም ይለቃል ተብሎ ስለሚጠበቅ ማንቸስተር ዩናይትድ የግድ ግብ ጠባቂ ማስፈረም ይጠበቅበታልና የተለያዩ ግብ ጠባቂዎችን እየተመለከተ ነው።
ሰሞኑን ስሙ እየተነሳ የሚገኘው ከወደ ብራዚል አንድ ግብ ጠባቂ ነው። ጆን ቪክተር ይባላል። የቦታፎጎ ግብ ጠባቂ እንደሆነ ይታወቃል። ከዛ በፊት ግን ከማንቸስተር ዩናይትድ ጋር ለምሳሌ የአስተን ቪላው ኤሚሊያኖ ማርቲኔስ ስሙ በደንብ ሲነሳ እንደነበር እናስታውሳለን። የ32 ዓመቱ አርጀንቲናዊ ግብ ጠባቂ ወደ ማንቸስተር ዩናይትድ ግን ሊመጣ የሚችለው አንድሬ ኦናና እንግዲህ ሙሉ ለሙሉ ከቡድኑ ከለቀቀ እንደሆነ የሚያሳዩ ነገሮችን እየሰማን እንገኛለን እና ማንቸስተር ዩናይትዶች አሁንም በንቃት በዝውውር ጉዳዮች ላይ እየተሳተፉ አይገኙም። ሌሎች ተጫዋቾችን ለማምጣት ሙከራዎችን እያደረጉ ነው። በ240 ሰከንድ ላይ ጠቅሼዋለሁ። ኮሬንቲን ቶሊሶን ከኦሎምፒክ ሊዮን ለማስፈረም ሙከራዎችን ሲያደርጉ እንደነበር ሰምተናል። ይህ ተጫዋች 30 ዓመቱ ላይ የሚገኝ ተጫዋች ነው። ኦሎምፒክ ሊዮን ነው የሚጫወተው። በመሀል ሜዳ ላይ እንግዲህ ጥሩ ልምዶችን ሊሰጣቸው እንደሚችል ይታሰባል። ነገር ግን አጥጋቢ የሚባል ወይም ለማንቸስተር ዩናይትድ ያን ያክል አጥጋቢ የሚባል አይነት ዝውውር አይደለም። በአጥቂ መስመር ላይ ቡድኑ አጥቂ ይፈልጋል ወይም ጎል አስቆጣሪ የተረጋገጠ ተጫዋች ይፈልጋል። በዛ ቦታ ላይም አሁንም ተጫዋቾችን ለማዛወር ሙከራዎችን እያደረገ እንዳልሆነ ነው እየተመለከትን የምንገኘውና የማንቸስተር ዩናይትድ ደጋፊዎች ለማንቸስተር ዩናይትድ ኃላፊዎችም ጭምር ተቃውሞቻቸውን እያሰሙባቸው እንደሚገኙ ጭምር ነው የተመለከትነው። በተለይ በአጥቂ መስመር ላይ ተጫዋቾችን ለማምጣት እስካሁን እንቅስቃሴ ካለማድረጋቸው ጋር በተያያዘ በዚህ የዝውውር መስኮት ስማቸው ከተያዙት ከአጥቂ መስመር ተጫዋቾች ጋር እንግዲህ ስማቸው በስፋት ሲነሳ ነበርና ያሰቧቸው ተጫዋቾች በሙሉ አሁን ላይ እያገኟቸው አይገኝም። ሊያም ዴላፕ ወደ ቸልሲ ፈረመ። ቪክተር ዮኬሬሽ አርሰናል ሊገባ ጫፍ ደርሷል። ሁጎ ኤኪቲኬ ኒውካስል ዩናይትድ ሊዘዋወር ነው። ካልተዘዋወረ ሊቨርፑልን በደንብ ይፈልገዋል። ሌሎችም ተጫዋቾች እንዲሁ እንግዲህ በገበያው ላይ ሲያፈላልግ ነበር። ነገር ግን እስካሁን መፈጸም የቻለው የአጥቂ ዝውውር የለምና የማንቸስተር ዩናይትድ ደጋፊዎች በዚህ ጉዳይ ላይ ብስጭት ውስጥ እንደገቡ ነው እየተገለጸም የሚገኘው። አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እስኪ ወደ እናንተ እናድርስ። ትላንትና በነበረው ፕሮግራማችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን ሲያጋሩ ነበርና እነሱን ጉዳዮች እናንሳ። የማንቸስተር ዩናይትድ ጉዳይ ወሬ ብቻ ነው ሲል ይነግረናል ዘርፉ የተባለ ቤተሰባችን ነው። እንኳን ኦናና ተጎዳ፣ በረኛ ሳይወዱ በግዳቸው አሁን ያስፈርማሉ። የገንዘብ ወዳጅ የሆኑ የቡድኑ አመራሮች የሚረቡ ነገር አይደሉም ሲልም ጭምር ነው ሻምበል ዘርፉ ከአፋር ሀሳቡን የላከልን። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ደጋፊዎቹ ብስጭታቸውን እየገለጹ እንደሆነ ቀደም ብዬ ገልጬላችሁ ነበር። ሀሳቡን አጋርቶናል። ሌላኛው ይስሐቅ ጂማ የተባለ ቤተሰባችን ደግሞ ሰላም ሰላም ፉአድ ወንድሜ፣ ቸልሲ አልተቻለም ሲል ሀሳቡን አጋርቶናል። በተለይ ቸልሲዎች እንግዲህ የዓለም ክለቦች ዋንጫን የዓለም ሻምፒየን ከሆኑ በኋላ የሰጠን ሀሳብ ነው። የዓለም ክለቦች ዋንጫን አሸንፈዋል። ኤንዞ ማሬስካ እንግዲህ አሁን ላይ ጥሩ ነገሮችን እየሰራ እንደሆነ በደንብ እየተመለከትን ነው። አዲሱ ፈራሚ ዣኦ ፔድሮም ጭምር በቡድኑ ላይ ጥሩ አስተዋጽኦችን ማድረጉን ከትናንት ወዲያ በነበረው የዓለም ክለቦች ዋንጫ የፍጻሜ ጨዋታ ላይ በደንብ ተመልክተነዋል እና ከዚህ ጋር በተያያዘ ነው ሀሳቡን የሰጠን። ከልብ አድርገን ነው የምናመሰግነው። ሌላኛው ሰላም ፏዴ እንዴት ነህ? በቀጣይ ዓመት የእንግሊዝ ፕሪምየር ሊግ በሚገባ ቡድኖቹ እየተጠናከሩ ነው። ማንቸስተር ዩናይትድ ግን ጉዳዩ በጣም እያሳሰበኝ ነው። እንደ አንድ ደጋፊ እነዚህ አምስት ተጫዋቾች ሆይላንድን ጨምረው ቢሸጡ እንደኔ ደግሞ ውሳኔ እንጠብቅ ነበር። ነገር ግን እስካሁን ምንም ነገር አላየንም። በአሳሳቢ ጉዳይ ላይ ተንጠልጥሎ ነው ያለው ደጋፊው ሲል ሀሳቡን ሰጥቶናል። ስሙን ያልጠቀሰ ቤተሰባችን ነው። ከልብ አድርገን እናመሰግናለን። ሌላኛው በመጨረሻም አርሰናልና ቪክተር ዮኬሬሽ በመጣመራቸው በጣም ደስ ብሎኛል። የዘንድሮ አርሰናልን ለማየት በጣም ጓጉቻለሁ። ፏዴ አቀራረብ በጣም ይመቸኛል። በርታ፣ ላመሰግንህ እወዳለሁ ፏዴ ብሎኛል። ከልብ አድርጌ ነው የማመሰግነው። ሪያድ ሰማ ይባላል። ከልብ አድርገን እናመሰግናለን ቤተሰባችን። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ እንዲሁ ሀሳቡን የሰጠን ቤተሰባችን እንዲሁ አለ። መቼ ነው እንግዲህ እነዚህ ሰዎች ስለ ክለባችን የሚገዳቸው ወይም ደግሞ ግድ የሚኖራቸው? ከአምናው አይማሩም እንዴ? አንቶኒ ጋርናቾ መሸጥ ለምን አስፈለገ? ሲልም ሀሳቡን ይሰጠናል። ቴዲ የተባለ ቤተሰባችን ነው። ይልቁንስ ቤንጃሚን ሼስኮና ጥሩ በረኛ መግዛት አይሻልም ወይ? ሌላ ቦታ እንግዲህ ክፍት የለም። ለሁለቱ እንግዲህ ግፋ ቢል 120 ሚሊየን በላይ አያወጡም ነበር ሲልም ሀሳቡን ሰጥቶናል። ቴዲ የተባለ ቤተሰባችን ነው ሀሳቡን ያጋራን። ከልብ አድርገን ነው የምናመሰግነው። ሌላኛው አታስብ ሊቨርፑል ሮድሪጎን ያስፈርማል እያለኝ ቤተሰባችንም አለ። ከልብ አድርገን እናመሰግናለን። ሌላኛው ደግሞ የቪክተር ዮኬሬሽ ሰሞኑን እንግዲህ አንድ ቃለ መጠይቅ አድርጎ ነበረ እና አሁን ላይ ከሚገኙ አጥቂዎች መካከል እኔ ምርጡ ወይም ደግሞ ከምርጦቹ አንዱ ነኝ ሲል ሀሳቡን ሰጥቶ ነበር። እንግዲህ ናና የተባለ ቤተሰባችን ስሙን በትክክል አልገለጸለንም። የዩቲዩብ account ስሙን የነገርኳችሁ። 20ኛ አጥቂም ከሆነ ጥሩ ነው። በፖርቱጋል ሊግ ፈነጫና አንደኛ አጥቂ ነኝ ወይ ይላል ወይ? ይሄ አስቂኝ ነው ሲልም ሀሳቡን ሰጥቶናል። እናመሰግናለን ለሀሳቡ። አርቴታ እንግዲህ ዋንጫዎችን የማምጣት ግዴታ ይኖርበታል በሚቀጥለው የውድድር ዓመት ሲል እና ቪክተር ዮኬሬሽንም አስፈርሟል ሲልም ሀሳቡን የሰጠን ቤተሰባችን እንዲሁ አለ። ፏዴ ትመቸኛለህ፣ በርታ ወንድሜ። እንግዲህ ወንዴ ነኝ ከአማንም ያለን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን ሀሳቦች በሙሉ እጅግ ከልብ አድርገን እናመሰግናለን። ሌላኛው እንግዲህ የዘውትር አድማጫችን ቤተሰባችን አለሙ ደሴም ሀሳቡን ሰጥቶናል። ሰላም ሰላም ፏዴ እንዴት ነህ? ብሪያን ምቤሞ ማንቸስተር ዩናይትድ ያለ ነው የሚመስለኝ ወይስ የእሱ ጉዳይ ህልም ነው? ምንጊዜም ማንቼ ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ፏዴም አሪፍ አቀራረብ ነው፣ በርታ። ተሾመ ነኝ ከቡራዩ የዓለም ቤተሰባችንም አለ። እንግዲህ እኛ አይናችን ላይ የገቡትን ሀሳቦችን ብቻ ነው ወደ እናንተ ያደረስነው። ጻፉልን። በቀጣይ ፕሮግራሞቻችን የእናንተን ሀሳቦች መልሰን ወደ እናንተ እናካፍላለን። ስላደመጣችሁኝ ከልብ አድርጌ ያመሰግናለሁ። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ለዛሬው ግን እዚህ ጋር ነው የምናበቃው። ስለተከታተላችሁኝ ከልብ አድርጌ ያመሰግናለሁ። መልካም ጊዜ፣ መልካም ቀንም እንዲሆንላችሁ በአክብሮት ነው የምመኘው።